በኢትዮጵያ አንድ አዲስ ትምህርት መጣና ከዛ ያ ትምህርት በኢትዮጵያ ቤተክርስቲያን ደረጃ ትምህርቱ ተቀባይነት የለውም ተብሎ ያ ትምህርት ተወገዘ እንበል፣ condemn ተደረገ።
አዲሱ ትምህርት
አዎ፣ ለምሳሌ ከቤተክርስቲያን ከትውፊቷ ውጭ ሆነ ማለት ነው። እና ይሄ ለምሳሌ የተወገዘ ውግዘቱ council ኡ የግድ ትክክለኝነት እንዲያሰኘው በዓለም አቀፍ ደረጃ ጉባኤ መጠራት አለበት ወይስ local church ዋ ወይም ደግሞ ይህን ጉባኤ ያካሄደችው ቤተክርስቲያን ላለው በውጭ ላለው ቤተክርስቲያን እንዲህ ተደርጓል የሚል አይነት ሪፖርት ነገር ነው የምታደርገው? እንዴት ነው የሚሆነው?
አሀ፣ አዲሱ ነገር የተነሳው ለምሳሌ እዚህ ቆይ አንተ ምንድነው ዘለ በኢትዮጵያ ምሳሌ የምትሰጠው? ህንድ ላይ ለምሳሌ ትላለህ። እዚህ ጋር የሌለው የህንድ ሱቅ
እንዳይሰሙን እነሱም። እሺ።
አይ normal እኮ ነው፣ ይሄ ጤናማ ነው፣ ምንም ችግር የለውም። የትም ቦታ ይኖራል። ምን አርዮስ የሆነ አካባቢ ላይ ነው። ለምሳሌ በአሌክዛንድሪያም ምናምንም እንደዚሁ እየተዘዋወረ እንትን ይል ነበር። ችግር የለውም። ብቻ ግን የሆነ አንድ ሀገር ላይ የሆነ አንድ ሰው የሆነ ለምሳሌ እንግዳ ትምህርት ቢያነሳና ከዛን ቤተክርስቲያኒቱ ግን አይ ይሄ እንግዲህ እኔ የተቀበልኩት ትምህርት ይሄ አይደለም ብትል ቤተክርስቲያኒቱ፣ ከዛ በኋላ ለዛ ጉዳይ የሌሎቹ ከዛ ሀገር ውጭ ያሉ አብያተ ክርስቲያናት ጉባኤ ማድረግ ይጠበቅባቸዋል ወይስ እንደ ሪፖርት ነገር እንደው ቢቀርብላቸው ይበቃሉ? ከዚህ አይ ያው እንግዲህ እንደ ሁኔታው ነው። አስጊ አይነት ከሆነና በጣም concerning ከሆነ ጉባኤ ይሰራበታል። በዓለም አቀፍ ደረጃ ይሰራበታል። ልክ አብዛኞቹ መናፍቃን እኮ በነገራችን ላይ ምንድን ነው ብዙ ጊዜ አስቀድሞ እዛው በ local church ኦቻቸው ምናምን የተወገዙ እኮ ናቸው። በኋላ ላይ እንዴት ነው ecumenical council የሚካሄድባቸው ማለት ነው። ምንም አሪዮስን እኮ እንዲህ ያገኘው ሁሉ ነው የሚያወግዘው እኮ ነው የተባለለት ትላለህ። ስቀልድ ነው። ግን አስቀድሞም የተወገዘ ሰው ነበር። ግን በዓለም አቀፍ ደረጃ ደግሞ ይደረጋል እና ዓለም አቀፋዊ ጉባኤያት ከተካሄዱ በኋላ ራሱ አንዳንድ ጊዜ እውነቱን ለመናገር የሆነ local ላይ አንዳንድ ዝም ብሎ local council የሚያደርጉ ሰዎች ነበሩ እዛው ጉዳዩ ላይ ራሱ አንዳንዴ። እና ማን ነው ቅዱስ አትናቴዎስ እንደውም ይጽፋል። በቃ universal የሆነ ነገር ስላለ local ማድረጉ ምናምን ጥቅም እንደሌለው ማለት ነው። እዛ አሁን የሆነ ጉዳይ ላይ በቃ ecumenical council ከተደረገ local ምንም አይደረግም፣ ምንም አያስፈልገውም። Local ብቻ ከሆነ ግን፣ local ላይ ብቻ ከሆነ የተደረገው ግን universal ነገር የሚያሻው አይነት ነገር ከሆነ እና የሆነ የተወሰነ እንደው አንገብጋቢ ነገር ከሆነ እንዳልኩ ዝም ብሎ ሪፖርት በማድረግ ብቻ አይሆንም። እንደ አጠቃላይ እረኞች ይሰበሰቡና በተለይ የጥንት ላይ ምናምን አሁን ቅድም ኪዳንም ሲል ነበረ። እነዚህ አምስቱ ፓትሪያርኬቶች እነሱ ሰብሰብ ብለው እንትን ይላል። ምንድን ነው ከጥንት ጀምሮ የመጣውን ከሐዋርያት የተቀበልነውን ትምህርት ምናምን እሱን ያስተላልፋሉ ማለት ነው። እዛ ላይ ምንም የሚወሰን ውሳኔ አይኖርም፣ አዲስ ነገር ማለት ነው። እንደዛ አይቻልም። ዶግማ ያልሆነ ነገርን ዶግማ ማድረግ አይቻልም። ማለት ሃይማኖት ያልሆነ ነገርን ሃይማኖት ማድረግ አይችሉም። በቃ ሃይማኖት አንድ ጊዜ ፈጽሞ የተሰጠ ነው። ስለዛ ቤተክርስቲያን የምታደርገው ምንድነው? የሆነ ትምህርትን ታነሳና ይህንን ነገር ሃይማኖት ላድርገው እንዲህ ምናምን እያለች የሆነ normal አስተምህሮን ብድግ አድርጋ፣ ማለት normal ትምህርትን ማለት ነው፣ ብድግ አድርጋ ዶግማ ምናምን እያደረገች እንደዛ አትሄድም። በቃ ዶግማ የሆነውን ግን ገና ከጅምሩም ወይም ሃይማኖት የሆነውን ማለት ነው ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠውን እርሱን አዎ ይሄማ እኮ እንደዛ እኮ ነው ብላ ግን ትገልጻለች። ልክ መጽሐፍትን እንደምታደርገው ማለት ነው። የሆነ መጽሐፍን ብድግ አድርጋ ዝም ብላ መጽሐፍ ቅዱስ ነው ብላ መጽሐፍ ቅዱስ ወደ መጽሐፍ ቅዱስነት አታሳድግም። Normal አንድ random የሆነ መጽሐፍን ማለት ነው። ይልቁንም መጽሐፍ ቅዱስ የሆነውን እርሱን ግን አዎ ይሄኛው መጽሐፍ ቅዱስ ነው ብላ ትገልጻለች። አስተምህሮ ላይም እንደዛ ነው። ይሄኛው አስተምህሮ ነው፣ ይሄኛው አስተምህሮ አይደለም። መጽሐፍት ላይም ይሄኛው መጽሐፍ ቅዱስ ነው፣ ይሄኛው ግን መጽሐፍ ቅዱስ አይደለም። ቤተክርስቲያን እንደዛ ትላለች። እና ለማንኛውም የኑፋቄው ጋር በተያያዘ እንዳልኩ ወይም አዲስ እንግዳ የሆነ ትምህርት የሆነ local ቤተክርስቲያን ላይ ቢነሳ ለሌሎቹም የሚያሳስብ ከሆነ በዓለም አቀፍ ደረጃ ጉባኤ ይደረጋል። ማያሳስብ ከሆነ ግን ያው ግድ ላይሆን ይችላል። ግን እንዳልኩ ነው፣ ሁኔታው አሳሳቢ ከሆነ ዝም ብሎ local church ላይ ስለታየ ብቻ ተብሎ አይታለፍም። ያው የአሪዮስ እንደ ምሳሌ መታየት ይችላል።
Okay እሺ። አሁን ሌሎቹም ስለገቡ ልጆች እስቲ መልህቅ ጥያቄ አለክ?
አዎ፣ እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን። አክሊል እንዴት ነህ?
ይመስገን አምላክ፣ ሰላም ላንተ ይሁን።
ሰላም ላንተ ይሁን። ዛሬ እንደ እድል አገኘው። ብዙ ቤት ስገባ ስትወጣ ነው የምንገናኘው እና ደስ ብሎኛል ስላገኘው።
እሺ ወንድሜ፣ እኔም ደስ ብሎኛል ስላገኘው።
ኦርቶዶክስ አይደለሁም በእርግጥ፣ በአድቬንቲስት ቤተ እምነት ውስጥ ነው ያለው። ያው ለማጥናት ለማንበብ ትክክለኛውን ነገር ለማወቅ እየሞከርኩኝ ነው እና አንድ ነገር ልጠይቅህ ፈልጌ ነበረ።
እሺ፣ ቀጥል።
በዚህ በአድቬንቲስት ቤተክርስቲያን ውስጥ አንድ የሚነሳ እንትን አለ። ምንድን ነው? አድቬንቲስት ቤተክርስቲያን ይሄ ቅሬታዋ ቤተክርስቲያን ነች ብለው ያምናሉ። ራእይ ላይ የሚያነሷቸው ጥቅሶች አሉ እና ቅሬታዋ ቤተክርስቲያን እቺ አድቬንቲስት ቤተክርስቲያን ነች ለክርስቶስ የቀረችው፣ በቃ የመጨረሻዋ ትክክለኛዋን ነገር የያዘችው ብለው ያምናሉ። እና ምንድን ነው ይሄ ከድሮ ጀምሮ ከጥንት የነበረውን ትምህርት በሌሎች ሲበረዝ እየጠራ እየጠራ የመጣ ነው። ልክ አሁን apostolic succession እናንተ በቅብብሎሽ የመጣ ነው እስከ ዛሬ ድረስ እንደሚባለው፣ እነሱ ደግሞ ከዛ ውስጥ ስህተቶች እየተቀየሩ እውነት አዲስ እውነት እየተገለጠላቸው መጨረሻ ላይ እዚህ ደርሰናል እና በየጊዜው ይሻሻላል። በቃ አዲስ ነገር ሲገለጥላቸው እግዚአብሔር በአንዴ ሁሉን ነገር አይገልጥም እና ቀስ እያለ ሁሉም ነገር እውነታው እየጠራ እየጠራ ይመጣል የሚሉት ነገር አለ እና ግራ ስለገባኝ ነው ይህንን ነገር እንድታስረዳኝ።
እንግዲህ አሁን ይሄ እየጠራ እየጠራ ይመጣል ምናምን። አይ እንግዲህ አሁን ይህ የመጨረሻው revelation ወይም መገለጥ በጌታችን በክርስቶስ ኢየሱስ በኩል ሆኗል እና አሁን ሐዋርያቱ የማያውቁት እንግዳ ነገር ለድህነት የሚያስፈልግ ሌላ የሚገለጥ ነገር አይኖርም። ሐዋርያቱ የማያውቁት ግን እኛ የምናውቀው እንደዛ የሚባል ነገር የለም። ለዛ ነው መጽሐፍም ሲናገር በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል ብሎ የሚናገረው፣ በቃ በእነሱ መሰረትነት ላይ። ስለዚህ አዲስ አዲስ መሰረቶች ከዛ በኋላ አይቻልም፣ አይመጣውም። ቀጥታ በዛው ላይ እየታነጸ የሚሄደው፣ ቤተክርስቲያን እንደዛ ነው እየታነጸች የምትሄደው። መጽሐፍም ሲናገር ደግሞ በይሁዳ ሲናገር ለምሳሌ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ይላል እና ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ነው የሚለው እና ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ ሃይማኖት አንድ ጊዜ ፈጽሞ የተሰጠ ነው እንጂ እየጠራ እየተጣራ ምናምን የሚባል ነገር የለም። እሱ አንድ ጊዜ ፈጽሞ ይሰጣል። ሃይማኖት ማለት እምነት ነው፣ faith ማለት ነው። ግን ያው ከዚህ ቀደም እንዳልነው እምነት ያው እንግዲህ ሁለት አይነት ነው። ምንድነው? Act of faith አለ። ይሄ አንተ ስታምን ማለት ነው። ማመን ራሱ እምነት ተብሎ ይጠራል አይደል? አንተ የምታምነው ማመንህ እርሱ እምነት ተብሎ ይጠራል። የምታምነው ያ ነገር ደግሞ object ኡ ደግሞ object of faith ኡ ደግሞ እሱም እምነት ተብሎ ነው የሚጠራው። ለምሳሌ በእግዚአብሔር የምታምን ከሆነ እና እግዚአብሔር ለምሳሌ አንድ አካል አለው ካልክ እሱ እምነት ነው። እግዚአብሔር ሶስት አካል ነው ያለው ካልክ እሱ እምነት ነው። ኢየሱስ ፍጹም አምላክ ፍጹም ሰው ነው ካልክ እርሱ እምነት ነው፣ ወይም አስተምሮ ወይም ሃይማኖት ነው። እምነት ሃይማኖት ሊሆን ይችላል፣ እንደዛ ማለት ነው። Object of faith ማለት ነው። እና ለማንኛውም የ object of faith ኡ ሰዎች ሊያምኑት የሚገባው ከእግዚአብሔር ዘንድ የተሰጠው ነገር አንድ ጊዜ ፈጽሞ ተሰጥቷል። የሆነ ሰዓት ላይ እግዚአብሔር ትዝ ሲለው የሚሰጠው ነገር አይደለም። ስለዛ ማነው ጳውሎስ ሲናገር ምን አለ? እግዚአብሔር ከጥንት ጀምሮ ምንድን ነው ዕብራውያን 1:1 ላይ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይልና ለአባቶቻችን በነቢያት ሲናገር ኖሯል። አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ለእኛ በልጁ የተናገረን በዘመን መጨረሻ፣ okay፣ በዘመን መጨረሻ ነው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል እና ሰው በዘመን መጨረሻ ተናገረን እያለ ከዘመን መጨረሻ በኋላ ደግሞ ሌላ ደግሞ አዲስ ደግሞ መጣ የሚባል ነገር የለም። ሲጀመር ከክርስቶስ መገለጥ በኋላ ሌላ መገለጥ በማን በኩል ሊመጣ ነው? በማንም በኩልም ሊመጣ አይችልም። በቃ የመጨረሻው ትልቁ መገለጥ በልጅ በኩል ነው እና አንዴ አዎ፣ እና ምንድን ነው እዚህ ላይ ግን ቤተክርስቲያን አንድ ጊዜ እንደዚህ እየተበላሸች ከዛን እየጠራች እየተበላሸች እየጠራች እንደው አሁን ቅሬቷ እቺ ናት፣ እንደው እቺ ናት በቃ እንደው የቀረችው ቤተክርስቲያን ምናምን የሚባል ነገር ይሄ በጣም ራሱን ችሎ ስድብ ነው። By the way ሰው ሳያስበው ሊሳደብ ይችላል። ማንን ካልን ራሱን ኢየሱስን። እንዴት ካልን ጌታችን አንደኛ ቃል ገብቷል። ምን አይነት ቃልን ከተባለ ቤተ ክርስቲያንን ሊጠብቅ እንደሚጠብቃት፣ እስከ ዓለም ፍጻሜ ሁል ጊዜ ከእርሷ ጋር እንደሚሆን ምናምን ቃል ገብቷል መጽሐፍ ቅዱስ ላይ ማለት ነው። ማቴዎስ ወንጌል ላይ በተለይ ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ይላል አይደል? ቤተክርስቲያኔን እሰራለሁ አለ። ስለዛ ቤተክርስቲያን የኢየሱስ ናት። ቤተክርስቲያኔን ስላለ ማለት ነው። ቤተክርስቲያንን ሳይሆን ቤተክርስቲያኔን ያለው እና እሰራለሁ ነው ያለው። ስለዛ ሰሪው እሱ ነው። የሆነ አንድ normal ሩቅ ብእሲ ሰው እኮ ሰርቶ ቢሆን ቤተክርስቲያንን እንደው ቤተክርስቲያን በቤተክርስቲያን ደረጃ ማለት ነው እንደው ልትወድቅም አንድ እየወደቀች ምናምን እንትን ልትል ትችል ይሆናል፣ ልጠፋም ትችል ይሆናል። የተሰራችው በፈጣሪ ያውም ደግሞ መንግስቱ አድርጎን የሰራት እንዴ። መንግስቱ በሐዲስ ኪዳን የእግዚአብሔር መንግስት በምድር ላይ ቤተክርስቲያን ነች እና የኢየሱስ ናት ራሱን የሰራት። ከዛ ደግሞ እዛው ጋር ደግሞ አስረግጦ ነገር ምን ብሎ የገሃነም ደጆች አይችሏትም አለ። በቃ አይችሏትም። ስለዛ በየትኛውም ዘመን ላይ ልጠፋ አትችልም ቤተክርስቲያን። በሆነ ዘመን ላይ ቤተክርስቲያን ጠፍታለች ማለት በሆነ ዘመን ላይ በክርስቶስ ኢየሱስ የተሰራው ያ የማዳን ስራ ለሰዎች መሆኑ ቆሟል፣ ቀጥ ብሏል እንደማለት ነው። እኔ በጣም እኮ በጣም ቀላል እኮ ነው። እና ቤተክርስቲያን ልጠፋ አትችልም በፍጹም። እና የገሃነም ደጆች አይችሏትም። ልክ መርከብ በባህር ላይ ሲጓዝ ማዕበል እየመጣ እየመጣ መርከቡን እንደሚመታው፣ ግን ደግሞ መርከቡ ቀጥታ ዝም ብሎ እንደው ይሄ ማዕበሉ ይሄ ወጀቡ መጥቶ ተጋጭቶት ሲመለስ ማለት ነው። ልክ እንደዛ ነው። ቤተክርስቲያን እንደ መርከብ ሆና በዓለም ላይ ትኖራለች እና በዓለም ላይ የተለያዩ ማዕበሎች እየመጡ ሊመቷት ይችላሉ ምናምን ምናምን፣ እሱ ይታወቃል። ግን በፍጹም ግን ሊጥሏት አይችሉም። ስለዛ ቤተክርስቲያን ሁሌም ጸንታ ነው የምትኖረው። እና በመጨረሻ የማቴዎስ ወንጌል ክፍል ላይ ምን አለ ጌታ ኢየሱስ? ምዕራፍ 28 ቁጥር 19 ጀምሮ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። አስተምሩ፣ አጥምቁ ብሎ አገልግሎትን ሰጥቶ ከዛ ደግሞ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ስለዛ ሲያጠምቁም ሲያስተምሩም ከእነርሱ ጋር ነው ጌታ ኢየሱስ። ሐዋርያቱ እነ ጴጥሮስ ምናምን ሲያስተምሩ ሲያጠምቁ ብቻቸውን አይደሉም። ጌታ ኢየሱስ ከእነርሱ ጋር ነው፣ ሁልጊዜ ከእናንተ ጋር ነኝ ብሏቸዋል። ስለዛ ካረገ በኋላ መንፈስ ቅዱስ ይልካል። በመንፈሱ በኩል ሁሌም ከእነርሱ ጋር ይሆናል። በዚህ አገልግሎት ውስጥ ብቻቸውን ሆነው የሚሰሩት ነገር የለም። እና ለምንድን ይህንን ነገር ያነሳሁት? ጌታ ኢየሱስ ከእናንተ ጋር ነኝ ያለው እስከ ዓለም ፍጻሜ ነው። ጴጥሮስ እስከ ዓለም ፍጻሜ እያጠመቀ አይኖርም፣ እያሰበከ አይኖርም። ሌሎችም እንድርያስ እስከ ዓለም ፍጻሜ እየሰበከ እየዞረ ማለት ነው፣ እያጠመቀ አይኖርም። ቤተ ክርስቲያን ግን አዎ እንደ ቤተክርስቲያን እስከ ዓለም ፍጻሜ ድረስ እየሰበከች እያጠመቀች ትኖራለች። ስለዛ ጌታ ኢየሱስ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር እሆናለሁ ሲል በቤተ ክርስቲያን በኩል ነው የሚፈጸመው ይሄ ነገር። ስለዛ ለቤተ ክርስቲያን የሚሆን ቃል ነው። ለቤተ ክርስቲያን የሚሆን ቃል ነው። ታዲያ ሁል ጊዜ ከእናንተ ጋር ነኝ ካለ በኋላ አይ የሆነ ሰዓት ላይ እንደው ጥፍ ብሏል ካለ፣ በነገራችን ላይ ቤተክርስቲያን ወድቃ ነበር የሆነ ሰዓት ላይ ማለት ኢየሱስ አይችልም እንደማለት ነው። ክብርም ምስጋና ሙሉ ለእርሱ ይሁንና እና እርሱ ደግሞ ይቅር ይበለንና ቤተክርስቲያን የሆነ ሰዓት ላይ ጠፍታ ነበረ ማለት ኢየሱስ አይችልም፣ ቤተክርስቲያኑ የሰራትን ቤተክርስቲያኑ እንኳን መጠበቅ አይችልም እንደማለት ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ብሏል አይደል? መንፈስ ቅዱስ ራሱ ተሳነው ከአቅሙ በላይ ሆነችበት ቤተክርስቲያን ብሎ እንደመናገር መንፈስ ቅዱስን መሳደብ ነው፣ ጌታ ኢየሱስን መሳደብ ነው። አየህ፣ በዚህ በኤፌሶን መልእክቱ ምዕራፍ 5 ላይም ቅዱስ ጳውሎስ ሲናገር ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ብሎ በተናገረበት ክፍል ላይ ምንድነው? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሱ አሳልፎ ሰጠ ይላል። ራሱን አሳልፎ ሰጠ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ። ሙሽራው ኢየሱስ ስለ ሙሽራይቱ ስለ ኢየሱስ ራሱን አሳልፎ ሰጥቷል። ግን የሆነ ሰዓት ላይ ስትጠፋ ግን ጸጥ ይላል። እንደዛ ብለን እንዳናስብ ራሱ ቀጣይ ጥቅሱ ቀጣይ ማለት ነው። ቀጣይ verse ምንድን ነው የሚለው? እድፈት ወይም የፊት መጨማደድ ወይም ነውር ወይም እንዲህ ያለ ነገር ሳይሆንባት ቅድስትና እንዴት ነው? እሺ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ አይነት ነገር ይላል። Anyways ቃል በቃል ላልለው እችላለሁ፣ ግን ሀሳቡ የሆነው እና ምንድነው እድፈት ወይም የፊት መጨማደድ ወይም ነውር ምናምን እንዲህ ያለ ነገር ሳይሆንባት ያለ ነውር ትሆን ዘንድ ይላል። ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ። ስለዚህ አሁን ቤተክርስቲያንን እንዴት ይሄ ሙሽራ ጌታ ኢየሱስ እንዴት እንደሚጠብቃት ተመልከት። ምንድነው? የፊት መጨማደድ ሳይኖርባት፣ meaning ሳታረጅ። የፊት መጨማደድ ከእርጅና ጋር የሚመጣ ነው። አታረጅም ሙሽራይቱ። Okay። ከዛ ደግሞ ያለ ነውር ናት፣ ቅድስት ሆና ነቀፋ ሳይገኝባት ሁሌም እንድትቀጥል የሚያደርግ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ እያለ፣ ስለዛ ይሄ በባልና በሚስት መካከል ያለውን ግንኙነት አድርጎ ስለሆነ የሳለው በሙሽራው በክርስቶስና በቤተክርስቲያን መካከል ያለውን ግንኙነት አየህ፣ ሙሽራ ሁልጊዜ እንደሚታወቀው ምንድን ነው? Provider ነው፣ protector ነው። ሙሽራይቱን መመገብ አለበት። ባል ሙሽራይቱን ይመግባል፣ ይጠብቃታል ከክፉ ነገር ምናምን። የሆነ አደጋ ሲመጣ እሱ ነው ምንድነው ሚስትየዋን ወደኋላ ያድርግና እሱ ነው የሚጋፈጠው እንጂ ሄዶ ሚስትየዋ ጀርባ ስር ሄዶ የሚደበቅ እሱ እንደዚህ ባል የለም። እሱ ነው ሚስትየዋን የሚጠብቃት። እና ጌታ ኢየሱስ ደግሞ አስበዋል፣ ሙሽራ ተብሎ ቤተክርስቲያን ሙሽራይቱ ተብላ እና የሆነ ነገር መጥቶ ሲያጠፋት ጸጥ አለ ማለት ይህንን ሰነፍ ባል እንደምንለው ልክ እንደዛ እንድናስብ የሚያደርገን አደገኛ አደገኛ በጣም አደገኛ blasphemy ነው፣ አደገኛ ስድብ ነው። እና ቤተክርስቲያን ሁሌም አትጠፋም አለች። ታስተምራለች፣ ታጠምቃለች፣ የጌታ ታደርጋለች። ታስተምራለች፣ ታጠምቃለች፣ የጌታ ታደርጋለች ህዝብን እስከ ዓለም ፍጻሜ ድረስ፣ ክርስቶስ በአብ ቀኝ እስከተቀመጠ ድረስ ቤተክርስቲያን በክርስቶስ የተሰራው የማዳን ስራ ሕያው ሆኖ እርሱም በቤተ ክርስቲያን ውስጥ በአዲሲቷ ድንኳን ውስጥ ራስ ሆኖ ሁልጊዜም በክርስቶስ የተሰራው የማዳን ስራ ለዓለም ሲታደል ይኖራል። በቃ ለዓለም ሁሉ ሲደርስ ይኖራል። ክርስቶስ የሰራው እስከ ዓለም ፍጻሜ ድረስ የሚሆንን ነገርን አቅርቦ ተቀመጠ በአብ ቀኝ እንጂ ዝም ብሎ ለሆነ ጊዜ ያህል ብቻ አድርጎ ከዛ በኋላ ደግሞ ጸጥ እያለ የሆነ ዘመን ላይ ያለውን ህዝብ ሁሉ እየተወ ከዛን የሆነ ሰዓት ላይ እንቅስቃሴ እየጀመረ እንደዚህ የሚባል ነገር የለም። እና ብዙ ማነው ብዙ okay እሺ ፕሮቴስታንቶችም ሆኑ ሌሎችም anyways በተለያየ ሁኔታ ውስጥ የሚነሱ ሰዎች ምንድን ነው የሚሉት? አይ በቃ እኛ ወደ ቀደመው ነገር መለስን ይላሉ። እና እንዲህ የሚባል ነገር የለም። ወደ ቀደመው ነገር መለስን ማለት ቤተክርስቲያን እንደ ክርስቲያን ጥሎ ማለት ነው። እንደዛ ማለት ኢየሱስን መሳደብ ነው የሚሆነው። እንደዛ ይመስለኛል። አበዛውብህ።
ችግር የለውም። በጣም አመሰግናለሁ አኪ። ካላስቸገርኩ አሁን ያው ስለመሸም ብዙ ጥያቄዎችን መጠየቅ አልችልም እና አንዳንድ በጣም ግራ የገቡኝ ነገሮች አሉ። የምር ማወቅ ስለምፈልግ መማር ስለምፈልግ ነው እና እንደው ጊዜ ካለ ወይ ተገናኝተን የምጠይቀው ወይ ቴሌግራም ላይ ብልክልህ ደስ ይለኝ ነበረ ከይቅርታ ጋር።
እሺ ይቻላል። እንትን ቴሌግራም ላይ ካለ እንትን በለና contact አድርገኝ፣ እኔ እመልሳለሁ።
እሺ።
እናወራለን።
ቴሌግራም በምንድን ነው የማገኘው ቴሌግራም?
ቴሌግራም ቻናል አለን፣ እዛ group አለን ምናምን። ወይ ደግሞ እሺ ወይ እስቲ ቆይ ወይ እዚሁ ጋር በውስጥ እንትን እዚሁ ቲክቶክ ላይ እንትን በለኝና request አድርግልኝና እንትን ልመለስልህ፣ እዛው ልላክልህ እንትን username ኤን።
እሺ።
ቴሌግራም username ኤን። እሺ።
Okay እሺ። ያው አሁን የተነሳው ጥያቄም ቅድም ካነሳነው ከ indefectibility of the church ጋር የተገናኘ ነው። Church indefectible ናት ስንል በቃ ከክርስቶስ ጀምሮ እስከ ዓለም ፍጻሜ ድረስ አንዲቱን የሐዋርያትን አስተምህሮ በቃልም ሆነ በጽሁፍ ታስቀጥላለች፣ ትቀጥላለች። ያ ትምህርትም ደግሞ Regula fidei ወይም rule of faith የምንለውን በቤተክርስቲያን ውስጥ deposit አድርገውታል። ቅዱስ ኢሬኔዎስ ዘልዮን ምን ይለዋል? ይሄንን ሐዋርያት እንደ ታማኝ እንትን ቤተክርስቲያንን እንደ ታማኝ ባንክ ውስጥ ገንዘቡን እንደሚያስቀምጠው ልክ እንደዛው እንደ ታማኝ ጠባቂዎች ለቤተክርስቲያን አስተምሮን አስቀምጠዋል። ቤተክርስቲያንም ደግሞ ያንን deposit አስጠብቃ እስከ ዓለም ፍጻሜ ድረስ ትቀጥላለች ማለት ነው። እስከ ዓለም ፍጻሜ ድረስ ያንን ትምህርት አስጠብቃ ትቀጥላለች። Indefectible ናት ማለት ነው። ያንን አስተምህሮ ከዓለም ላይ ሊጠፋ አይችልም። ሐዋርያት ያስተምሩት አስተምህሮ ክርስቶስ እስኪመጣ ድረስ ከክርስቶስ በእንትን ተቀብለውታል ሐዋርያት በአደራ።
ያንን አደራ ደግሞ ለክርስቶስ ነው የሚያስረክቡት መልሰው በቤተ ክርስቲያን በኩል እንጂ ከዓለም ላይ አይጠፋም። በነገራችን ላይ ይሄ አስተምሮ በ reformer ኦቹ ዘንድ ራሱ ያለ ነው። Indefectibility of the church አሁንም ድረስ በአንግሊካን፣ ሉተራን፣ ፕሬስባይቴሪያን ዘንድ በሚባሉ ዘንድ ይታመናል። Indefectibility of the church ማለት ነው። ከዓለም ልጠፋ ትችልም ተብሎ በፕሮቴስታንት ዘንድ ራሱ ያለ ነው። በሁሉም ባይሆንም ማለት ነው። እና የ restorationist movement እነዚህ አድቬንቲስት እንዲሁም ደግሞ ምንድን ነው ከአድቬንቲስት ደግሞ የወጡ Jehovah Witness ምናምን የሚባሉት restoration movement ከ Reformation ራሱ የወጣ ነው። Even በ original reformer ኦቹ ዘንድ የማይታወቅ ነው፣ እንኳን በ apostolic Christianity ማለት ነው።
የጥፋት መልእክተኛ ሲመጣ ማለት የሚያጠፋው ማለት ነው። በኩራትን ሁሉ የሚገድለው መልእክተኛ በሚመጣበት ጊዜ የእነሱን ቤት እንዲያልፈው መቃንና ጉበኑን ነውር የሌለበት አንድ በግ እያረዱ ደሙን እንዲረጩት እዛ ላይ እንዲቀቡ ምናምን ተነግሯቸው ነበር። Anyways እንደዛ አድርገው ነፃ ወጡ። ማንም ምንም ከዛ ከሚመጣው ጥፋትም ማለት ነው። እና ፋሲካ ሆነላቸው፣ Passover ሆነላቸው። አልፏቸው ይሄ ስለሚሄድ Passover ይባላል። እና እሱን እያሰቡ አሁን ሁሌም አንድ አይሁዳዊ በቃ ይሄን ነገር ያደርጋል በየዓመቱ በወርሃ ኒሳን ትላለ ወደ 14ኛው ቀን አካባቢ እንደዛ ያደርጋሉ። ይህንን በዓል ያከብራሉ። እና ጌታችን ያንን በዓል አክብሯል። እና ያንን በዓል ሲያከብር እንግዲህ የስጋዬ ነው ይህ ደሜ ነው ብሎ የሰጣቸው ሰዓት ላይ እሱም ተካፍሏል። ትክክል ነው። ተካፍሎ ነው ያካፈላቸው። እንግዲህ እስከማያውቀው ትላለህ። Of course እንደዛ ነው። እና ግን ለእሱ ግን አሁን ያስፈልገዋል አያስፈልገውም? እሱ ተጠምቋልም። እውነቱን ለመናገር በእደ ዮሐንስ በዮሐንስ እጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተጠምቋል። ግን ጥምቀቱ ለራሱ እንደው የሚያስፈልገው ነው ወይ አይደለም። ግን በዛ ውስጥ ጥምቀትን ባይሆን ይቀድሷል እንጂ ጥምቀት እርሱን አይቀድሰውም። እና በጥምቀት ውስጥ የሚገኘውን በረከት ሁሉ እኛ እንድናገኘው እርሱ ለመልካም ነገር ሁሉ ጀማሪ ነውና ጌታችን ኢየሱስ ያንን አደረገ። እና ለእሱ ለኃጢአት ስርየት ምናምን ነገር እንደው ምናምን ነገር እንደዛ ሳይሆን የሚያቆርቡ ሰዎች ሁሉ ከእርሱ በኋላ ያሉም ለራሳቸው ቆርበው ማቁረብ ስላለባቸው እሱን ሲያስተምር ጌታችን ኢየሱስ ይህንን ያደርጋል ነው። ከዚህ የዘለለ ነገር ደግሞ ካለው እስቲ ዲያቆናቱ እነ ኪዳን ይሄዱበት ትላለን።
አይ የተለየ ነገር የለውም። በቃ ቅዳሴያችን ራሱ ብናየው ምንድን ነው የሚለው? ይሄ Words of Constitutions ሰራዬ ቃል ዘእግዚእነ ሲነበብ ባረከ፣ ቆረሰ፣ አመሰገነ፣ ከዛም በኋላ ለደቀ መዛሙርቱ ሰጣቸው ከተባለ በኋላ even ወይኑ ጽዋውም ደግሞ ባረከ፣ አመሰገነ፣ ከዛም ደግሞ ቀመሰ፣ ቀምሶም ደግሞ አቀመሳቸው የሚል ነው ያለው በቅዳሴው ላይ ራሱ። ቀምሶ ለእነሱም ደግሞ እንካችሁ ለኃጢአት ስርየት የሚሆን የአዲስ ኪዳን ደሜ ይህ ነው ብሎ ነው የሰጣቸው። ይህንን ሲያደርግ ግን እሱ ለኃጢአት ስርየት ተቀበለው አይደለም። ይልቅስ participation አይደለ ቁርባን communion ማለትም እንትን ህብረት ነው። ይህ ስጋ ከክርስቶስ ጋር ህብረት ያለው አይደለምን? እንዲሁም ደግሞ ይህ ደም ደግሞ ከክርስቶስ ጋር ህብረት ያለው አይደለም የሚለው ህብረት ማድረጊያ ስለሆነ በማዕድ የተቀመጠው በሙሉ በክርስቶስ ህብረት ያደርጋል። አንዱን እንጀራ ስለምንቋረስ እንዲሁም ደግሞ እኛ በክርስቶስ አንድ ነን ብሏል ቅዱስ ጳውሎስ። ልክ እንደዛው ክርስቶስን በማዕዱ እስከተቀመጠ ድረስ ከማዕዱ ጋር ተቋዳሾቹ ጋር ህብረቱን ሲያሳይ ክርስቶስ ተካፍሏል። ይህንንም ደግሞ እሱ ጀማሪ መሆኑንና መስጠቱን ለማሳየት ነው እንጂ እሱ ለኃጢአት ስርየት አይደለም። እሱ ሲጀመር ኃጢአት አልባ መሆኑንም ራሱ መጽሐፍ ቅዱስ ላይ ይመሰክርልን ማለት ነው።
እሺ፣ አመሰግናለሁ ሁላችሁንም፣ አኬንም ዲያቆንንም አመሰግናለሁ በጣም። ሌላ ጥያቄ የለኝም። ምናልባት ጥያቄ ያለው ሰው ካለ ግን ታች አድርጉኝ፣ ችግር የለም።
እሺ ሰላም ለኪ ትንሽ ቆይታል። ጥያቄ ካለ አንተ እንትን በል።
ሰላም እንዴት ናችሁ? አኬ እንዴት ነህ?
እግዚአብሔር ይመስገናል።
ዛክ እንዴት አሉ?
ሰላም ነው።
ኦ እንዴት ነህ? እግዚአብሔር ይመስገን ደህና ነህ?